ሰላም፣ ስም ማን ልበል? ከየት ነው የመጣኸው?
አታለል ከአዲስ አበባ።
ምን አይነት ስራ ነው የምታቀርብልን? የማንን ነው የምታቀርብልን?
ሰለሞን ተፈራ ማለት።
እሺ እንስማው።
ከውሻ ንክሻ አገግሜ ከደጀ ሰላሙ ተሳልሜ እኳትናለሁኝ በማለዳ አትለይም ከጀ አኮፋዳ ከአጥራቸው ብቆም ከደጃፏ ቁሟል የኔ ቢጤ አለኛፏ የቆሎ ተማሪ ብሆን እኔ ፊደል የምፈታ ችዬ ቅኔ አጎዛዬን ብታይ አለችና ፍቅር አውቃለሁኝ እንኳን ሌላ ሰምና ወርቅኔ ነይ ዘራፊ አጉላትሁኝ እስኪ ረፊ የሃሁ ጀማሪ ጀማሪ ነኝና የቆሎ ተማሪ በጠዋት የምጓዝ ማለዳ ከጀማትለያ ኮፋዳ አውቃለሁኝ ፍቅርን እወቂ አንቺ እንኳን ባትሰጭኝ ማረጌ ዛሬ ሳይሻለው ማረጌ መግለጽ እንኳን ባልችል ማረጌ።
እሺ አታለል፣ ሁለቱ ዱላ ለምንድን ነው የተጠቀምከው?
አቤት። ይሄ በትር ነው። ይሄኛው የውሻ መከላከያ ነው።
ባህሉ ነው።
ግን በበትርና በውሻ መከላከያ መካከል ምንድን ነው ልዩነቱ?
ባህሉ የቆሎ ልምጭ
እሺ
ይሄኛው በትር፣ ይሄኛው ልምጭ፣ ይሄኛው ውሻ ሊያባራ አይችልም።
No፣ ይሄኛው በትር ስለሆነ ውሻውን በዚህ ቢመታ ጉዳት ነው ሊያደርስ ስለሚችል በዚህ ነው።
አሃ፣ ለውሻ በማዘን። እሺ፣ ተመልስልኝ፣ ተመልስ።
እሺ አታለል፣ አሁን በቀረበው ነገር ላይ ስንነጋገር አሁን ሙዚቃ ለማቅረብ ነው እዚህ የተገናኘ ነው። እኛ ደግሞ የሚቀርበው ሙዚቃ ለመዳኘት ነው። እኔ ከሙዚቃው በተሻለ ምናልባት እስከዛሬ የምታውቀው ከሆነ አላውቅም፣ አብርሃም ማስመላሽ የሚባል ጥሩ መነባነብ ጥሩ ነገር የሚያቀርብልን አንድ ትልቅ actor ነበረ። ወደ እሱ አይነት ነገር ነው ያንተ የሚሄደው። መነባነብ ትንሽ ዜማ ጣል ተደርጎበት ሲቀርብ እንደዚህ ይመስላል። አንዳንዴ ደግሞ በቃል ተናግሮም ሊቀርብ ይችላል። ስለዚህ ዜማ የያዘ ነገር ወይንም መለኪያ ብለን ያስቀመጥነውን መስፈርቶች እኔ በግሌ አላገኘውም።
የምትኖረው አዲስ አበባ ነው። አዲስ አበባ ነው። ስለዚህ አብርሃም more በዚህ እኔ አሁን ቀይ ሰጥቻቸው አባርሬያቸዋለሁ ሁለቱን አብርሃምና ሶፊን ወደፊት ይመጣሉ። ስለዚህ እነሱ ሲመጡ እንመካከርና ለአንተ የሚጠቅሙ ነገሮችን በተለይ አብርሃም በዚህ ስራ ላይ ብዙ ነገር መስራት ይችላል ከኛ በተሻለ። ስለዚህ ባላገሩን የፈጠረ ሰው ስለሆነ ያውቀዋል። ስለዚህ ለአንተ ምን እንደሚሰጥ ይነግራል።
እናመሰግናለን ስለመጣህ አለን።
እሺ አታለል፣ እናመሰግናለን።
በጣም እናመሰግናለን።
አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት። እሱ ከኔ በቀር የለው መድኃኒት። እንግዲህ ጀመረ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ፣ ይመጣል ፈገግታ ምሽቱን ተላብሶ፣ እንቅልፌን ሊያሳጣኝ ሀሳብ አንተርሶ። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት። እሱ ከኔ በቀር የለው መድኃኒት። መቼ ጠማኝ ውሃ መቼ ራበኝ እህል፣ ከሳሁልህ እንጂ አንተን ሳንሰላስል። የህዳር እሸት ነህ የአበቦች አበባ፣ ቀጥፌ ልውሰድ ሌባ ጣት አትገባ።
አንዳንድ ጊዜ እንደዚህ አይነት ብልጥ ተወዳዳሪዎች ቢኖሩ እኔ እፈልጋለሁ። ብልጥ ያልኩት ለምን መሰለሽ? እዛችሁ ያለሽበትን range አውቀሻታል፣ የት ላይ እንደምትሆኚ እርግጠኛ ነኝ። Semitone ወይ half ድምፅ ወይንም ሙሉ ድምፅ ይሄን ሙዚቃ ከፍ አድርገን ብንጫወተው ላይ ያሉትን ኖቶች አትወጫቸው። ግን ምንድነው ይሄም አንድ ብልጠት ነው፣ አንድ መንገድ ነው። የሚስማማሽን register የድምፅ range በደንብ አውቆ መግባት የራሱ አንድ ብልጠት ነው። ግን ይሄ ብልጠት እስከየት ድረስ ያስኬድሻል አይታወቅም። እንደ አንደኛ ዙር ጥሩ ነገሮች አሉት። Because range ኡ low ሆኖ ሰምተነዋል። ጥሩ color ሰማን። አንዱ መስፈርት እሱ ነው። ማዜም ትችያለሽ። ሁለተኛው መስፈርት እሱ ነው። ስለዚህ በሚቀጥሉት ደግሞ ነገሮች ላይ መስፈርቶች እየጨመሩ ሲመጡ አንቺ እንዴት ትሆኛለሽ? የዛን ጊዜ የምናየው ነው። ግን ለአሁኑ እኔ በተስማማኝ መንገድ ተጫውተሽዋል። በገባሽ መጠን ለእኛ ደግሞ በሚስማማ መንገድ ተጫውተሽዋል ብዬ አስባለሁ።
የማንን ነው ደጋግመሽ የምትሰሚው?
የጂጂን።
ሌላ አሁን ከአዳዲሶቹ?
ራሄል ጌት።
በቃ በጣም እርግጠኛ ነበርኩ ራሄል ጌቱን እንደምትሰሚ። ሁኔታሽ፣ አዘፋፈንሽ በሙሉ የራሄል ጌቱን። አቤሎ ያለውን ቃል ነው የምጠቀመው። ራሱን ብልጥ ሆነሻል። እዛች ቦታ ላይ በጣም አሳምረሽ ልትሰሪያት በምትቻት ቦታ ላይ ነው የተጫወትሽው። በዚህ ሰዓት አንቺን key ውን ከፍ አድርገን ወይም ድምፁን ቀጭን አድርገን ምናምን አንፈትንሽም። ቀጣዩ ፈተና ግን ይሄ ነው የሚሆነው። አሪፉ ነገርሽ በጣም ተረጋግተሽ ነው የሰራሽው። በጣም ዘፈኑ በጣም ማባበል ይፈልጋል እና ልክ ስትጨርሽ እየጠበቅኩሽ ነበረ ማለት like እንትን እንዳይሆን እንዳትፈርሽብኝ ማለት ነው። በጣም ቆንጆ አድርገሽ ነው የተጫወትሻት እራሷን የሰማሻትን። ግን ይሄ ዙር ደጋግመን እንደተናገርነው የሆነ ነገር አለው ብለን ያመንበትን ሰው የምናሳልፍበት ነው። አንቺ it's more than enough። ከአሁን ካለው ተወዳዳሪዎች ለመጀመሪያ ዙር በጣም ቆንጆ ነው። ሁኔታሽ ግን በትክክል ራሄል ጌቱን ሆነሽ ነው የመጣሽው። አዘፋፈንሽ፣ እጅሽ ምናምን ሁሉ ነገርሽ እንደ ራሄል ጌቱ ነበረ። እርግጠኛ ነበርኩ እሷ እንደምትሰሚ። ስለዚህ እሱ ችግር የለውም። ዝም ብዬ ማወቅ ስለፈለኩኝ ነው እኔ ልክ ነኝ አይደለሁም የሚለውን። So ቆንጆ ነው የሰራሽው ነገር አሪፍ ነው። ቀለሙ ቆንጆ ነው። በቀጣይ ግን ስትመጪ ጂጂን የምትሰሚ ከሆነ ሌሎቹንም ጨምረሽ ስሚ። ሁሉንም ዘፋኝ አዳምጪ። የሚመችሽን pick አድርጊ። ስትሰሚ በደንብ በትክክል ስሚው። እንዴት ነው የተጫወቱት? እርጋታሽን በጣም ወድጄዋለሁ። ብዙ ተወዳዳሪዎች ያጡት ነገር ይደነግጡና ከዛ በኋላ ወይ ይንቀጠቀጣል በጣም ድምጻቸው፣ ወይ ከ key ይወጡብናል፣ ወይም nervous ይሆናሉ ምናምን። ስለዚህ አንቺ ላይ እሱን አላየውም። እንደ መጀመሪያ ዙር ይሄ ራሱ አንደኛ quality ነው። በደንብ ብታልፊ ደስ ይለኛል። ቀጣይ ግን ብዙ ስራ ቀጣይ ላይ key ከፍ አድርገን እንጠይቅሻለን እና እንዳለሽ እና እንደሌለሽ እናያለን ማለት ነው። እሺ፣ በደንብ ስሪ፣ እሱ ላይ ደስ ይለኛል ብታልፊ።
አዎ በቃ እኔ የለኝም። ሁለተኛ ዙር ላይ እንገናኝ።
ያው ይሄ አለ። ይሄኛው ደግሞ ትንሽ ራቅ ብሎ አለ። እንዳይጠጋሽ፣ ከተጠጋ ችግር አለ። ስለዚህ እንደዚህ እንዳለ በሚቀጥለው አሪፍ ለማምጣት በደንብ ጥሩ ነገር እጠብቃለሁ። Thank you።
ያሳለፍነው ሁሉ ሳስበው አነሰኝ፣ ካደረግነው ይልቅ ያላረግነው ባሰኝ። ሸጌ ሸጌ ሸጌ።
አላለፈም።
የጎኔን ባላማገር ስላንቺስ ምን ልናገር? አይቀልም አይሳሳም እንጎቻሽም ሲጋገር ከደሜ የተገኘሽ።
አላለፈም።
መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው።
አላለፈም።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳውጣና
አልፏል።
አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት። አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት።
እያሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው። የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ አልተለየሽኝም።
በቃ በቃ ራሱን ነው የሚደግመው አይደለ? ከዚህ በኋላ በጣም ቆንጆ፣ በጣም ቆንጆ እርጋታ ደስ ይላል። ዘፈኑ በራሱ እንደዚህ ቀስ ያለ ነው አይደለም? በደንብ እንደተረዳኸው ያስታውቃል። ግን energy ይፈልጋል። At the same time energy ስለ አፍጥኖ ምናምን ሳይሆን ይሄ በደንብ እንዲሰማን ለኛ በደንብ አፍን ከፈት አድርገህ ከሆድህ የሚወጣ የዘፈኑ ተፈጥሮ እንደዛ ሊያስደርግ ይችላል። ስትሰማ በደንብ እንደሰማኸው ያስታውቃል። ይሄን የፈጠረብህ ዘፈኑን በደንብ እንደሰማኸው ነው። ትንሽ ከባድም ሙዚቃ ነው የመረጥከው እንደ መጀመሪያ ዙር specially። ስለዚህ ቀጣይ ላይ ስትመጣ በደንብ ብዙ ብዙ ነገር ጠብቃለሁ ከአንተ። Energy ስትለማመድ ብቻን በደንብ relax አድርገህ ቀና ብለህ በደንብ ስራው። ቆንጆ ነው። መጀመሪያ ዙር ደስ ነው የሚለኝ ብታልፍ።
ቴክኒኩን ጥሩ ሰርተዋል። የጆሮ አረዳድህ በጣም ቆንጆ ነው። ግን ከዚህ ሰውነት ላይ በቃ ገፋ አድርጎ ደግሞ ወጣ ብታደርገው እንዴት እንደሚያምር አስበዋል። እና እነሱ ነገሮች ይዘጋጁ። ያው እንግዲህ ብዙዎቻችሁን የምናገኛችሁ ሁለተኛ ዙር ላይ ነው። ያሁን የመጀመሪያው ዙር አይተናል፣ ጆሮአችን አምኗል፣ ተቀብለናል። ከዛ በኋላ ግን እዛኛው ላይ ግን ያው ዝግጅት ይፈልጋል። አሁን እነዚህ የሚነገሩ ነገሮች ለሁለተኛው ዙር ግብአት ነው የሚሆኑት። ስለዚህ እነዚህ ነገሮች አስተካክለህ ብትመጣ ብታልፍ ችግር የለኝም።
በጠበቅኩ መጠን አላገኘውም። ያየው ቦታ ስላለ ማለት ነው። Perform ቴሌቪዥኖች ላይ አድርገሃል። ከዚህ በላይ መስራት ትችላለህ። Because እኔ ይሄንን አይደለም የጠበቅኩት የነበረው። የዛኔ ሳይ በጣም ደስ ብሎኝ ነበር ያየሁት። ከዚህ በላይ አቅም አለ። ምናልባት የመጀመሪያ ዙር ስለሆነ ፈርተህ ሊሆን ይችላል። በደንብ expressive ነበር ከዛኔ ሳየው። ለእኔ እንደጠበቅኩት አላገኘሁም።
እንግዲህ የአንዳንድ ተወዳዳሪዎች ቴክኒክ መጀመሪያ ቀስ ብለው ነው የሚነሱት። ስለዚህ
አታሎ ሊያሳምነን በኋላ ሊያሳምነን ነው።
ሊያስደነግጠን ሊያስደነግጠን ይሆናል።
ዙሩን እያፈጠኑ ሲሄዱ እንግዲህ የደበቀውን ከኳዝናው እያወጣ ያመጣል። እንደዛ አይነት ነው አይደል ዝግጅቱ።
ቃል ግባ።
ከዚህ ከስሎ ነው የምትነሳው መሰለኝ አይደል?
አዎ።
ይሁን፣ በእናንተ ኃላፊነት ከወሰዳችሁ
ችግር የለውም። አቅምን ካሳየ ችግር የለውም።
አዎ ይመስላል።
እኔ ከዚህ በላይ ጠብቄ ነበር። ኃላፊነት ከወሰዳችሁ እሺ።
ያው በ default ሁለታችን ደግፈናል።
በጣም አቤሎም ሌላ ቦታ በደንብ ስትጫወት ስላየ በጣም expect አድርጎ ስለነበር ነው።
ስለዚህ ያው ማለፍ አልቀረም።
እና አረጌ ደግሞ አላየም።
ተናዶብሃል፣ አላየህም?
በጣም ተናዶብሃል። Definitely next time ስትመጣ መቼስ አቤልንም እኛንም ታኮራለህ። አቤልም በደንብ በጠበቀ ሰዓት ታገኛለህ ብዬ አስባለሁ።
ቢጫ በቀይ።
ስለዚህ ቢጫ ነው ግን የአቤልን አስተያየት ለማክበር ከጀርባ ቀይ ያለው ማለት ነው። እናመሰግናለን ሳሙኤል።
ልቤን በትዝታ ወዲያ የላኩት አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ።
አልፏል።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ።
አላለፈም።
ለጠየኩት ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንዳምና ዘንድሮስ ደህና ነኝ በጣም ተሽሎኛል።
አላለፈም።
ይገርማ ስትሄድ ስከተላት በጎን ያየችኝ አማላጄም ብልክልኝ